ሰላም ኢትዮጵያውያን፣ ኪነ ዋልታ እኩለ ቀን ሾዋችን በድጋሜ በዳግማ ትንሳኤ ተመልሷል። በዚህ ሳምንትም የሚገራርሙ እንግዶችን ነው ይዘንላችሁ የምንቀርበው እንደተለመደው ማለት ነው። ለመላው ኢትዮጵያውያን በድጋሜ እንኳን ለዳግማ ትንሳኤ በሰላም አደረሳችሁ ማለት እንፈልጋለን። በዚህ ሳምንት የሚገርም ታሪክ ያለው ድምፃዊ ነው ይዘንላችሁ የምንቀርበው። ድምፃዊ ብቻ አይደለም፣ የግጥምና ዜማ ደራሲ ነው። ከ20 በላይ ለሚደርሱ የሀገራችን ድምፃውያንም ጭምር ግጥም ዜማ ሰጥቷቸዋል። እናስታውሳቸው ብንል እንኳን ታምራት ደስታ፣ ትዕግስት መሸሻ፣ ማህሌት ገብረ ጊዮርጊስን ጨምሮ በጣም በርካታ ድምፃውያን፣ ታዋቂ የምንላቸው ድምፃውያኖችም ጭምር ያቀረበ ወይም ለነሱ ስራዎቹን የሰጠ ድምፃዊ ነው። ለማንኛውም በዛሬው በኪነ ዋልታ እኩለ ቀን ሾዋችን የመጀመሪያው እንግዳችን የሚሆነው ማሚላ ሉቃስ ነው። ማሚላ እንኳን ደህና መጣ።
እንኳን ደህና ቆየህ።
ማሚላ የሚለው ስያሜ፣ ማሚላና ሉቃስ በጣም የተለየ ስም ነው ያለ። ብዙ ደግሞ interview ላይ ወይም ቃለ መጠይቅ ላይ ሰምቼ አላውቅም ስለዚህ ጉዳይ ስታወራና ከሱን ጀምር። ማሚላ ሉቃስ ድምፃዊ፣ የግጥምና ዜማ ደራሲ፣ ቀደም ሲል እንዳስተዋወቅኩት ማለት ነው። ክቡራትና ክቡራን ተመልካቾቻችን ከ20 በላይ ለሚደርሱ የኢትዮጵያ ድምፃውያን ማለት ነው ከአንተ ስራ ውጪ ለአብዛኞቹ ሰጥተሃል። ጥቂቶቹን ቀደም ሲል አስታውሰናቸዋል። እና ስያሜው እንዴት ነው እስኪ?
ስያሜው ያው ማሚላ ማለት ያው ደንበኛ እንደማለት ያው ሉቃስ ማለት ደግሞ የአባቴ ስም የመጽሐፍ ቅዱስ ቃል ነው እና ከዛ የመጣ ነው።
ደንበኛ ማለት ነው። ቅርብ ጊዜ ጠፍተህ ነበረ። ያው ያለህበት ሁኔታም በተለይ በዩቲዩብ ላይ፣ በፌስቡክ ላይ፣ በማህበራዊ ድረገጾች ላይ የተፈጠረው ሁኔታ ትንሽ የሚያሳዝን ነበረ። ብዙዎቹ ሰዎችም ጭምር ተቀባብለውታል በማህበራዊ ድረገጽ። እና exactly የሆነው ከስፖርቱ ጋር በተገናኘ ለቪዲዮ ክሊፕ በምትገለባበት ሰዓት ነው ወይንስ ሌላ case ነበረ?
አይ፣ ከዛ ጋር የተገናኘ ምንም ነገር የለውም። ቀረጻ ልንሰራ በሄድንበት ቦታ ላይ አጋጣሚ የተፈጠረ ጉዳይ ነው እንጂ ከቪዲዮ ጋር ምናምን የሚያገናኘው ነገር የለም። Normal የተፈጠረ ጉዳይ ነው። Accident።
እኮ ለቀረጻ ነው የሄዳችሁት?
አዎ፣ ለቀረጻ ነው።
እንዴት ተፈጠረ ታዲያ?
አዎ፣ location ላይ ከቦታ ቦታ ስንሄድ ክፍለ ሀገር ነበር የሄድነው ወደ አርሲ ምናምን እና እዛ ነው የተፈጠረው ክስተቱ።
እኮ ምን ተራራ ስትወጡ ነው?
ዳገት ስንወጣ።
አይደለ?
አዎ፣ የሆነ ዝም ብሎ normal ክስተት።
እኮ ከዛ ስንት ጊዜ ነው የተኛው? በጣም ተወርቷል ብዬ ነው ፌስቡክ ላይ፣ ዩቲዩብ ላይ ዩቲዩበሮች ራሱ ብዙ ሰርተውበታል፣ ፕሮግራሞች ጭምር ሰርተውበታል። እና የአንተን profile እያነሱ፣ በእርግጥ እኛ ሀገር ነው ያልተለመደው እንጂ ውጭ ሀገር ላይ የአንድ celebrity ወይም ዝነኛ ሰዎችን ታሪክ እንደዚህ ይሰራል ዩቲዩብ ላይ እና ያንተ በጣም ተጋኖ ሲወራ ስለነበረ ብዬ ነው።
እንግዲህ አጋጣሚ ጉዳይ ሆኖ ነው። በሰዓቱ ከባድ ነበር የነበረው ነገር። 5 ወር ምናምን ነው እንትን ያልኩት። ያ እንደ ጉዳት ሳይሆን እንደ እረፍት ነው የምወስደው እኔ። የጥሞና ጊዜ ነው፣ የሰላም ጊዜ ነው ያሳለፍኩት። Normal ነው። ምናልባት እኔ ከእውቅናም ከስራዬም ጋር ተያይዞ ምናልባት ይሄ ነገር ተፈጠረ እንጂ ያ ብዙ ሰዎች አሉ እንግዲህ ምንም ስም የሌላቸው ብዙ ምስኪኖች። በቀን ውስጥ ስንት አይነት accident ኢትዮጵያ ውስጥ ይደርሳል ብለን ብናሰላው ብዙ ነው እና የኔ ከስራዬ ጋር ተያይዞ የተፈጠረ
ለማንኛውም ከ5 ወር በኋላ ተሽሎ እንኳን ደህና መጣ።
አመሰግናለሁ።
ከ5 ወር በኋላ ደግሞ ተሽሎ ሀገራዊ ጉዳይ ሲመጣ ሙዚቃ ሰሞኑን ለቃችኋል።
Already አመት ነው ያረፍኩት እኔ። በዚህ አመታት ውስጥ ግን ያው የተጎዳሁት እግሬ ስለነበረ መቼም በእግሬ አልተነፍስም እና በደንብ ሰራ ነበር ቤት ማለት ነው። እና ቀጥታ ወደ ስቱዲዮ ነው የመጣሁት። አልበሜ ላይ ነው ትኩረት ያደረግኩት። በአጋጣሚ ሆኖ ለእኔና ለካሙዙ ከጤና ቢሮ ደብዳቤ መጣልን። ሀገራዊ ጉዳይ ነው፣ እኔ ዜማ እንሰራ ካሙዙ እንዲያቀናብርና ልጆች አስተባብረን እንድንሰራ የሚል አንድ ሀሳብ ይዞ መጣ። አንድ ቻቻ የሚባል ገጣሚ እና ለበዛ ነው የተሰራው።
ያው እንደ ኪነ ጥበብ ባለሙያ የምትለው ነገር አታጣም ብዬ ገምታለሁ እና አንዳንዶቹ በሌላ side ውስጥ ወይም በሌላ ዓለም ውስጥ በጣም በፍርሃት፣ አንዳንዶች ደግሞ ምንም የማይመስላቸው አሉ። ማለት እንደተለመደው አይነት ህይወት የሚኖሩ አሉ።
Okay። ይሄ ዓለም ላይ ማንኛውም ሰው ይህንን ጊዜ ተጠንቅቆና አስቦበት ቢያልፍ የተሻለ ጊዜ ይመጣል ብዬ ነው የማስበው። አንዳንድ ጊዜ ሰው ቸልተኝነት አምናለሁ እኔ እግዚአብሔር ምንም አያደርገኝም የሚል ነገር ያሳያል። እግዚአብሔር እንዳስተማረው በክርስቶስ በተራራ ላይ ሲፈተን ሰይጣን ሶስት ጊዜ ሲፈትነው እስቲ ራስን ከዚህ ተራራ ላይ አንተ የክርስቶስ ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ ራስህን ጣለው አለ። አምላካችን ጌታ አምላክህን አትፈታተነው ተብሎ ተጽፏል አለ። ስለዚህ አንድ ሰው ይሄ ማለት ምንድን ነው? አምናለሁ ብቻ እንደማያድን፣ በእምነት ብቻ ደግሞ ፈጣሪን መፈታተን እንደሌለብህ መጠንቀቁ እንዳለ ሆኖ ነው መታየት ያለበት። እና የአንዳንድ ሰው ቸልተኝነት ደግሞ የሚታየው ይሄ እዚህ ላይ ነው።
አዎ፣ ስለዚህ መጽሐፍ ቅዱስ ላይም ወይም በቁርአንም ጭምር ይሄ ሀሳብ አለ። እንጠንቀቅ፣ ከዛ በኋላ እግዚአብሔር ይፈጽመዋል ወይም አላህ ይፈጽመዋል የሚለው ሀሳብ አለ ነው የምትለኝ።
እግዚአብሔር ይፈጽመዋል። አዎ፣ እንደዛ ነው።
ሙዚቃ የጀመርከው በማን ነው? እኔ እገምታለሁ።
እስቲ።
ነዋይ።
አዎ፣ በነዋይ ነው። ከዚህ ቀደም ብዙ ጊዜ ተናግሬያለሁ።
አይ በጣም በነገራችን ላይ ነዋይም perform ስታደርግ አይቻለሁ። በጣም ደስ ይላል። Stage ላይ የሚገርም performance ነው። የገዳምን ማለት ነው። ስለዚህ በነዋይ ነው የጀመርከው፣ አልተሳሳትኩም ወይንስ በማን ነው?
በነዋይ ነው፣ እውነት ነው። በነዋይ ደበበ ዘፈን ነው የጀመርኩት። ያው የነዋይ በጣም አድናቂ፣ በዚህ አጋጣሚ በጣም ወዳጅ አድናቂ።
እኔ አንድ ማነሳል ጥያቄ፣ ግጥምና ዜማ በጣም ቆንጆ ቆንጆ ግጥሞችንም ጭምር ትጽፋለህ። ግጥማቸው ራሱ ለምሳሌ ለማህሌት የሰጠሃት ግጥም ባይን ምንድን ነው የሚባለው versification ኑ ወይም አደራደሩ ከፍ ያለ ነው የምሰራቸው። ከዚህ በተጨማሪ አገላለጻቸውም ጭምር ጥሩ ነው ማለት ለማህሌትም የሰጠሃት ከዛ ውጭም ለታምራትም ቢሆን ማለት ነው። እና ምን ያክል እንትኖች ናቸው የሰራሃቸው? ከ20 በላይ።
እኔ በነገራችን ላይ እነ አበበ መለሰ፣ እነ ቴዲ አፍሮ፣ እነ ንዋይ ደበበ በሰሩበት፣ ሰፋ ያለ ነገር በሰሩበት ምድር ላይ ገና ብዙ ነገር ሳልንቀሳቀስ ይሄን አድርጌያለሁ ብዬ ለመውጣት በጣም ይከብደኛል። ለ interview ም ትንሽ ግጥም ዜማ ደራሲ ነኝ ብዬ ለማለት እና የተወሰነች ነገር ባበረክትም ግን ከኔ በስተጀርባ ጠንከር ያሉ የረጅም ዓመት የግጥም ደራሲዎች እነ መሰለ ጌታሁን አሉ። አሁን በጠራቸው ሙዚቃዎች ውስጥ ማለት ነው።
መሰለ ጌታሁን፣
መሰለ ጌታሁን ማህሌት ላይ አለ፣ ታምራት ደስታ ላይ አለ። ሌሎችም እንደዚህ ብዙዎቹ ላይ ከመሴ ጋር በጣም ሰርተናል እና አዎ እኔ ዜማዎች ላይ ብዙ ትኩረት አደርጋለሁ። ግጥም ግን ለጓደኞቼ more የተሻለ ይጽፋሉ ብዬም ስለማምንና ስለማከብራቸው ለእነሱ ነው አሳልፌ የምሰጠው እና መሴ ከኔ ጋር ብዙ ነገር ሰርቷል እና መሰለ በሰሊና እና በማህሌት ላይ ትልቅ ተጽዕኖ ፈጥሮ ጽፏል።
አንተ ስራዎች ላይ የኪነ ጥበብ ባለሙያዎች ወይንም ሀገራችን ውስጥ ያሉት የኪነ ጥበብ ባለሙያዎች humanitarian ወይም በጎ ተግባር አገልግሎት ላይ ብዙ ሲሳተፉ አንመለከትም እና ወይም ደከም ያሉ ናቸው። አንዳንዶቹ እንመለከታለን በእርግጥ። እና ትምህርት ቤቶች በመሄድ ሊሆን ይችላል፣ ንግግር ማድረግ፣ ተማሪዎች እንዲነቃቁ ማድረግ ማለት ማሚላን የሚከተል ትውልድ አለ፣ social media ላይም እንመለከታለን እና እንደዚህ አይነት ነገሮች አድርገህ ታውቃለህ?
እኔ ከድሮ ጀምሮ ላንሳለህ።
እኔ ሁሉንም ስለምጠይቅ ነው ነገር።
ከድሮ ጀምሮ በእውነት በጣም ለሀገሬ ሳገለግል ነው ያደግኩት። ለምሳሌ ያኔ እኔ ቤተሰብ ትምህርት እንድማር ነው የሚፈቅድልኝ፣ ግን ከቤት እየጠፋው ምናምን እየሄድኩ ሜሪ ጆይ ጸረ ኤድስ ክበብ ውስጥ አገለግል ነበር። በጸረ ኤድስና በመዝሙር በመሳተፍ በምናምን አገለግል ነበር። ቀጥሎ ደግሞ በዛ ጊዜ በጣም እዛው አካባቢ ላይ በጣም የተሰማ አንድ ወጣቱ ረጋበል የሚል ስራም ሰርተናል። ከዚህ ቀደም አብሮኝ ከሚሰራው ከኪችኒ ጋር ማለት ነው። እና ያም ትልቅ participate ትልቅ አስተዋጽኦ አድርጌያለሁ።
ትምህርት ቤትም
ቀጥሎ በአባይ ዙሪያም ብዙ ሀገሮች ላይ እየሄድኩኝ ኮንሰርት ሰርቻለሁ። ለሀገሬ በነፃም በሚሊኒየም አዳራሽም በምንም ሰርቻለሁ። ቀጥሎም አባይ soundtrack በነፃም ሰርቻለሁ። አሁንም ያው እንግዲህ በዚህም ሰርቻለሁ እያለ ይቀጥላል። በሀገር ጉዳይ ምንም ድርድር የለኝም። እስከ ጦር ሜዳ ድረስ እንሄዳለን።
እንዲሁ እንደ አጠቃላይ ግን ያለው ሀሳብ አሁን ቀደም ሲል ያነሳውልህ አለ፣ humanitarian ዘርፍ ላይ ወይም በጎ ተግባር ላይ ሊሆን ይችላል፣ ተማሪዎች መነቃቃትን መፍጠር ሊሆን ይችላል።
አሁን እንደውም ያልቀናኝ ምን መሰለህ፣ በጣም በተደጋጋሚ እንደውም እግሬን አሞኝ በተኛሁበት ጊዜ መቄዶንያ በጣም ይደውሉልኝ ነበር። ብዙ ነገር በተደጋጋሚ አልቀናኝም። ያው አሁን እግዚአብሔር ይመስገን ወደ ጤናዬም ወደ ስራዬ ስለተመለስኩኝ አንድ ነገር ማድረግ የምፈልገውም በዛ አይነት ዙሪያ ውስጥ ነው።
ስለዚህ በቅርብ ጊዜ እንጠብቃለን።
እግዚአብሔር ይርዳን ነው።
ለማንኛውም በስራዎችህ motivation ፈጥረሃል። ለምሳሌ በስራዎችህ ኢትዮጵያዊነትን ገልጸሃል። በስራዎችህ ጠንክሮ መስራትን ገልጸሃል። በቃለ መጠይቅ ወቅት የተናገርካቸው ሀሳቦችም ጭምር ሰዎች እንዲነሳሱ፣ እንዲጠነክሩ፣ ስኬት እንዴት እንደሚመጣ፣ እምነት ላይ መጽናት እንዳለብንም ጭምር አንስተሃል። ለማንኛውም የ2 ደቂቃ ቪዲዮ አለ፣ እስኪ ተመልከቱ።
እዚህ ላይ ተመልከት፣ ችግር የለም editing ላይ ስለምናስገባ። ቪዲዮችን ታስታውሳቸዋለህ?
ታስታውሳለህ። ሽማግሌው part ትወናው ነውና
እሺ፣ ሁለት ሀሳቦችን ነው የያዘው። እንግዲህ እስኪ መጀመሪያ የተረዳኸውን ትነግረኛለህ። የመጀመሪያው ሀሳብ ሁሉም ያልፋል እንስራ ነው። ሁለተኛው ሀሳብ ደግሞ በስራዎች ኢትዮጵያዊነትን ወይም ብዙ ቦታዎችን ማንሳትን በተለያዩ የሀገራችን ክፍሎች በመንቀሳቀስም ጭምር የኢትዮጵያዊነትን አስተሳሰብ እንዲሰርጽ ለማድረግ ያደረግካቸው ጥረቶችን ጭምር ተመልክተናል በቪዲዮቹ። ስለዚህ ጥሩ ነው ብዬ ገምታለሁ። በቀጣይ ደግሞ ቀደም ሲል እንዳልከኝ መቄዶንያ፣ ሌሎች ቦታዎችም ያው ቃል እያስገባን ነው።
እንሰራለን። ዋናው እድሜና ጤና እስከሰጠን ድረስ ማለት ነው።
እስኪ ከቴዲ አፍሮ ጋር ስለሰራኸው ክሊፕ እናስታውስ። መች ነበር ቴዲ አፍሮ?
ዛሬ 5 ዓመት ምናምን አካባቢ SOS የሚለው ዘፈን ነው የወጣው። እንደዛ ነው። ጊዜውን ነው ማስታውሰው አይደል?
5 ዓመት ብቻ?
5 6 ዓመት አይሆንም? አዎ፣ እንደዛ ነው።
ሀሳቡ ምንድን ነው ግን የሙዚቃው?
ኤሶ ኤሶ ጦናናታ ወላይታ ይላል። እንግዲህ
ኤሶ ኤሶ።
ጠንካራዎቹ ምሰሶዎቹ የጦና ልጆች ማለት ነው። እና እዛ ውስጥ ደግሞ ያለችውን ሴት የማወደስና በፍቅር እሷን የመግለጽ ስሜት ላይ ያለ።
ደስ ይላል። ዝም ነው ዝም ነው የሚለውን ሀሳብ ማወቅ ፈልጋለሁ። ዝም ነው ምንድን ነው ሀሳብ?
ዝም ነው ያው እንደምታየው አንዳንድ ጊዜ ሰዎች ወጥተው ሁል ጊዜ መንግስትን የመኮነን ወይንም መንግስት በዚህ አጠፋ በዚህ እንዲያደረገ የሚል ነገር ይነሳል። ግን መንግስት ተቀምጦ ከውስጥ ለውስጥ በቀበሌ በገጠር ምናምን የሚሰሩ ብዙ ሴረኛና አደገኛ ሰዎች አሉ። የህዝብ ላብ የሚበሉ፣ ዘረኝነት የሚያስፋፉ፣ ጎጠኝነት የሚያስፋፉ እና እነዛን ሰዎች የበላዩን ሳይሆን ከበላዩ ውስጥ ሆኖ በላዩ በማያውቀው መንገድ የሚሰሩትን አደገኛ ሰዎችን ለመንካት የተሰራ ዘፈን ነው። እና በግጥሙ ላይ ዝም ነው የሚለውን ርዕስ አንስቼ ለጸጋዬ ደቦጭ ላኩለት። ያው ጸጋዬ ደግሞ በጣም ባለቅኔ ጸሐፊ ነው። የተከበሩ ብዙ ታሪክ ያላቸው ሰዎች ናቸው። ያው እንደዚህ አድርገው ጽፈውታል ማለት ነው።
አዎ፣ ዝም ነውን ማስታወስ እንችላለን።
ዝም ነው ዝም ነው ዝም ነው ያንቺስ ለብቻው ነው።
የመጀመሪያ ስራ ሙዚቃ ማለት official music video የምንለው የማን ነው የሰራው መጀመሪያ ላይ?
የመጀመሪያው ከብራውን ተዘራ ጋር አዲስ አበባ የሚለው።
አዲስ አበባ።
እሱ ነው official ቪዲዮአችን ነው።
ከዛ በኋላ ነው ያዥልኝ ቀጠሮ?
አይ ኧረ እሱ ከዛ በኋላ ከሶስት ከአራት ሙዚቃዎች በኋላ ነው።
ከሶስት ከአራት ሙዚቃዎች በኋላ በደንብ slow touch ያለው ሙዚቃ እሱ ነው። የያዥልኝ ቀጠሮ መስፍን አበበ remake አድርገህ ነው ወይም በድጋሚ ሰርተህ ነው። እስኪ እንዴት ነበር? ስለሱ ንገረኝ እስኪ።
Remix ኡ አጋጣሚ ሆኖ በሰዓቱ እኔ በጣም ዘፈኑን ወደው ነበር። እዛ ስቱዲዮ ስናንጎራጉር ምን ስንል አጋጣሚ እኔና ካሙዙ እንቅዳው record እናድርግ ተባለ። ተቀዳ። ከዛ በኋላ በቃ አሪፍ ነው ይሄ ዘፈን፣ እንደውም አስታውሳለሁ ታደለ ሮባ ነው አጋጣሚ ስቱዲዮ መጥቶ እንዴ ይሄ ዘፈን ደስ ይላል አሪፍ አድርገህ ነው ጨምረ የሰራውም ዜማ ምናምን አለኝ። ግን እንዲወጣ ብዙ push ያደረገኝ እሱ ነው፣ መስፍንን እንዳስፈቅድ። ከዛ በኋላ ሄጄ መስፍንን አስፈቅጄ የሚገባውን ነገር አድርጌ በአክብሮት ነው የወጣው ዘፈኑ። ያሽልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውችኝ ነይና አጫውችኝ ነይና ከልቤ መዝገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደ ብርቱካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ ያለሰለሴ በየቲ ያለሰለሴ በየቲ ያለሰለሴ በየቲ ኦፊና ቀቢ ለቤቲ።
በልጅነት ተዋናይ ነበርክ እንዴ? እነዛ አይነት መረጃ ሰምቼ ነው።
አይ ድራማ ምናምን ሰራ ነበር ሜሪጆ እያለሁ።
እና ብዙ ጊዜ የሚጫወተው character ደግሞ የፖሊስ ነው።
እዚህ እናንተ ጋር አንድ አብሮኝ እንደውም ሜሪጆ የሰራ ልጅ አለ።
ማን ነው?
እንዳልካቸው ግርማ የሚባል አንድ ጓደኛ አለኝ። አብሮኝ ሜሪጆ በደንብ ከኔ ጋር ከልጅነቴ ጀምሮ ይሰራ የነበረ ልጅ አለና ድራማ እነሱ በጣም ይተውኑ ነበር። እንደውም እኛ መዝሙሩ ላይ
እሱም ተዋናይ ነበር። እሱ አልነበረም ግን አጋጣሚ የነገረኝ ከጓደኛ ነው፣ ከሌላ ጓደኛ ነው የሰማሁት።
አይ ነው ገብቶኛል። ግን አይ እዚህም እናንተ ጋር ከኔ ጋር ይሰራ ልጅ ለማለት አለ ብዬ ነው ስም።
Okay።
እና በድራማ ውስጥ ብዙ ጊዜ ብዙ character ኦችን ሰርቻለሁ። ግን የተሰጠን ነው የምትሰራው፣ ምክንያቱም አለቃ አለ።
እኮ እስከ መጨረሻው ድረስ አልዘለቅክበትም?
አይ አልሰራውም። ካየው እንደውም ቀረ ነጠላ ላይ ትንሽ ሽማግሌ ሆኜ የተወንኩት እኔ።
አሃ፣ ቀረ ነጠላ ላይ ያንተ ነው? Wow እንዴ! እና ተዋናይ ነህ?
ይሄ ብዙ ሰው አያውቅም በነገራችን ላይ።
አዎ እኔ ራሱ አላወኩም። አትመስልም።
አለመምሰል ነው ትወና እንግዲህ።
ለማንኛውም ተዋናይ ነበር። በልጅነት የጀመረውን ታሪክ ለማስታወስ
ሰራለሁ። ግን ፊልም ታመሜ ተኝቼም ብዙ script ኦች መተውልኝ ነበረ። የላኩልኝ ሰዎች ምናልባት ላይ ሊሰሙት ይችላሉ። ከዛ በፊትም እንደዚህ script ኦች በብዛት መተውልኝ ነበር። ግን እኔ እንጃ ምንም በቃ እንትን ልመች አልቻልኩም ለመስራት።
ለምን?
አለው ነው።
ኢትዮጵያዊነትን አሁን አንተ በዜማዎች በገለጽካቸው መንገዶች አሉና አሁን ያለንበትን ሁኔታ ዘፈኖቻችን ያሳያሉ።
እኔ የሚስማማኝ አንድነትን የሚሰብክ፣ ኢትዮጵያዊነትን በደንብ የሚያጎላ፣ ምክንያቱም ተከፋፍለ ወይንም ተለያይተ የምትችልበት ምድር አይደለም። እንደምታየው ነው። ትላንትና ሰው ሲገሉ የነበሩ፣ ሲያፈናቅሉ የነበሩ፣ ይሄ ድንበር የኔ ነው የኔ ክልል ይሄ ሲሉ የነበሩ ሰዎች ዛሬ ድንበር ተበጅቶላቸው ከቤት አይወጡም። እግዚአብሔር ያበጀውን ድንበር መጣስ ደግሞ ከባድ ነው፣ እሳት ውስጥ እንደመግባት ነው። ስለዚህ ይሄ ምልክት ነው። ይሄን ደግሞ ሊያውቁት ይገባል፣ ሊማሩበት። እኔ አሁን ይሄ ነገር እግዚአብሔር ለኢትዮጵያ አድልቷል። እንደምታ ዓለም በጣም ከባድ ችግር ውስጥ ነው ያለችው። ኢትዮጵያ እንደምታያት ናት። ደግሞ የሞቱትን ሰዎች ቁጥር ታውቃለህ፣ አገግመው የሚወጡትን የተያዙትን ምናምን ስታይ ከምንም ጊዜውም በላይ እግዚአብሔር ለዚች ሀገር የሚመለከትባት በጣም እግዚአብሔር የሚወዳት ሀገር እንደሆነች ሊገነዘቡ ይገባል። በጣም የሚያሳስበው ቀጣይ ያለው ሂደት ነው። ዝም ብሎ አሁን ብዙ ፖለቲከኞች ዘረኝነትን የሚሰብኩ ጎጠኝነትን በጣም አደገኛ አደገኛ እሳት ሲያስልሱ የነበሩ ሰዎች ዝም ብለዋል።
የሉም።
አሁን ዝምታው ለምን ሆነ? ራስ ወዳድነት እኮ ነው። ተሰብስቦ ቤት መቀመጥ ነው። ስለዚህ እንደዚህ ለሌላው ማሰብ ያስፈልጋል።
አያዋጣም ነው።
ምንም የሚያዋጣ ነገር የለውም። ይህንን መጣስ ማለት የእግዚአብሔር ድንበሩን አበጅቶለታል። ይህን ጥሶ መሄድ ደግሞ እጅግ አደገኛ ነው።
ስለዚህ ይሄ የጎጠኝነት አስተሳሰቡ አሁን በዚህ ጊዜ ጎጠኝነትን የምታስብበት
ትርፍ የለውም። ምክንያቱም ከዚህ በኋላ ምን አማራጭ አለኝ፣ ምንስ ሊያደርግልኝ ነው ይሄን ማደርገው ብሎ እንዲያስቡ እድል የተሰጠበት እግዚአብሔር እድል የሰጠበት ጊዜ ይመስለኛል። ቀጥሎ እንደምታየው ነው። ሰው ለዶሮ ሲሻማ ለበጉ ሲሻማ፣ ቤተክርስቲያን ግን በወታደር ተከልክሎ ነበር። ለምን ተከለከለ የሚለውንም ህዝቡ ወይንም እዛ ያሉት ምዕመናን፣ ቄሶች፣ ሌሎችም የሃይማኖት አባቶች በደንብ ሊያስተውሉበት ይገባል። እግዚአብሔር የሚያስተካክለው ነገር አለ ማለት ነው።
የኔ ቀዳሚ ምርጫ የማሚላ ቀዳሚ ምርጫዎች እንመለከታለን። ክቡራትና ክቡራን ተመልካቾቻችን በዚህ ሳምንት ማሚላ ይፈተናል። በኋላ ላይ 5 ሰከንድ እና እንዲሁም ሌሎች ተጨማሪ ውድድሮች ይኖራሉ። ለማንኛውም ማሚላ ከቴዲ አፍሮና ከጎሳዬ
ሁለቱም
አንዱን ምረጥ። በቃ ትልቅ ስጦታ ስጥ ብትባል ከጓደኞች ሁሉ ለማን ትሰጣለህ? አንድ ሰው።
ለቴዲ አፍሮና ለነዋይ ደበበ።
Wow፣ በጣም ጥሩ ነው። ግን አንድ ሰው ነበር ያልኩት። አንድ ምረጥ እስኪ።
ለካሙዙ ካሳ።
እንዴ፣ ሶስተኛ እየጨመርክ እኮ ነው።
አንድ እኮ ምረጥ አልከኝ።
አንድ ምረጥ ነው ያልኩት።
ከሁለቱ በኋላ አንድ ምረጥ አልከኝ።
ሶስቱ ሰዎች ቢኖሩ ስጦታው ለአንድ ሰው ቢሰጥ?
ለካሙዙ ካሳ።
ለካሙዙ ካሳ። ከሳራቲ እና ከሳሮን?
ከባድ። ሳራ።
በጣም የምትወደው ኢትዮጵያዊ መሪ?
እስካሁን የመጡትም
አንድ ሰው፣ አንድ ሰው ብቻ፣ አንድ ሰው ማሚላ።
ታፋጀ ነው፣ ግራ ከባድ ነው።
ብዙ ስጦታዎች ውስጥ ለአንድ ሰው መስጠት እፈልጋለሁ ስትለኝ ነበር። ለካሙዙ እና ለጊልዶ ነበር ያልከው። ሁለታችሁንም ከልብ ነው የምናመሰግነው። እባካችሁን አረፍ በሉ።
ምንድን ነው?
ፍጹም አልጠበኩም። ከባድ surprise።
አዎ፣ በነገራችን ላይ ቀደም ሲል ምን እያለን ነበር መሰላችሁ? ከስጦታዎች ሁሉ ለአንድ ሰው ስጥ ብትባል ልክ እንደ burning question አይነት ጥያቄ ነው። ለካሙዙ ካሳ እያለ ነበረ። በጣም ደስ ይላል።
እሰጣለሁ።